እንደምናችሁ ወገን፣ ደህና ናችሁ ወይ? አንዳንድ ነገሮች ሲፈጠሩ እንደው ዝም ከማለት ያለንን አመለካከት ለወገኖቻችን share ማድረግ ሆኖ ተናግረን በነበረ ከምንል ተናግረነው ባያደምጡን ይሻላል ከሚል እይታ አመለካከት አንጻር አንዳንድ ጉዳዮችን ወደዚህ ለማቅረብ እፈልጋለሁ። የመጀመሪያው በአንድ ወቅት ስለ ዘመነ ካሴ የተናገርኩትን አስተያየቴን፣ አመለካከቴን እንደ አዲስ እንደተናገርኩት አድርገው ያሽከረክሩታል። አንድ አማሮች ስኳዶች ምናምን ናቸው ይሄን የሚያደርጉት። ማወቅ ያለባችሁ ወደዳችሁም ጠላችሁም ዘመነን እንደ ነፍሴ ነው የምወደው። አጥፍተሃል ስለው እንኳን ደውሎ ያልከውን ነገር እቀበላለሁ ያለ ትሁት ሰው ነው። የዛን ያክል humble ነው። To an extent እኔ የዋህም ሰው ሆኖ አግኝቼዋለሁ። እሱ እንደውም ያሰጋኛል። ስለዚህ ይሄን ለመናገር ነው። ሁለተኛው እስክንድር ነጋን በተመለከተ ነው። እስክንድር ነጋ እንደዚህ አይነት ከይሲና አጥፊ ልቦና ያለው ሰው መሆኑን በማወቄ አዝኛለሁ በጣም። ሰው የዚህን ያክል ሊከፋ እንደሚችል ሁሉ ትልቅ አስተማሪ የሆነ ሰው ነው። ይህን ሁሉ ዘመን ሲንከራተት የነበረው፣ ይህን ሁሉ ዘመን ስቃዩን ሲያይ የነበረው ለካ እንዲህ ላለ ክፋት ነው። የንጹህ ደም ሊፈርድ ሰው የዚህን ያክል ለስልጣን መንገብገብ ምንድን ነው? ያሳዝናል በጣም። 70 ለማይሞላ እድሜ ንጹሐን በግፍ እንደ ቅጠል ለሚረግፉባት ሀገር የዚህን ያክል ክፋት ያሳዝናል። ከፍ ሲል የነ ሀብታሙ አያሌው ድፍረት፣ ነውረኝነት፣ ብስጭት። እኔ አንዳንድ ወዳጆቼ ሚኒሊክ ሳተላይትን እናግዝ ብለው organize ሊያደርጉ የተዘጋጁ ሰዎች ነበሩ። እንዳያግዙ አድርጌያለሁ። እንዳያግዙ፣ ገና ይዘጋል ሳተላይቱ። የእኛን ጉልበት አታውቁትም፣ አታውቁትም። ምክራችንን ስሙ የምንላችሁ ለዛ ነበረ። Because you know credible ነን፣ credible ነን። ለገንዘብ ብለን ህዝባችንን አንክድም፣ አልካድንም። ለስልጣን ብለን ህዝባችንን አንክድም፣ አልካድንም። ከመጣው ከሄደው ጋር አላጎበደድንም፣ አናጎበድድም። ህልማችንና ትልማችን አላማችን አንድና አንድ ነው። የመጀመሪያው የአማራ ህዝብ ከተጫነበት ግፍ ራሱን ነፃ አውጥቶ የኢትዮጵያን በትረ ስልጣን የሚቆጣጠርበት ዘመን እንዲመጣ ማድረግ ነው። There is no negotiation on that። ሁለተኛው የአማራ ህዝብ ስልጣኑን ከተቆጣጠረ በኋላ ስልጣኑን በጨዋነት ህዝብ እንዲያስተዳድርበት manage የምናደርግበት ዘመን ነው የምናደርግበት ዘመን ነው። ስልጣን ላይ መውጣት አለበት። ስልጣን ላይ ከወጣ በኋላ ግን ስርዓት ይዞ የኢትዮጵያን ህዝብ በእኩልነት የሚመራ ህዝብ ሆኖ እንዲቀጥል ደግሞ ከፍተኛ monitoring፣ auditing፣ character auditing የምናደርግበት ዘመን ነው። ምክንያቱም የምንፈልገውን ነገር ስናገኝ የማንፈልገውን ነገር በማድረግ የምንረካ ቂመኞች፣ በቀልተኞች፣ ተንኮለኞች አይደለንም። It's not in our veins። ወደ እነ ሀብታሙ ስንመጣ ግን ሰሞኑን ገዱ አንዳርጋቸው የፕሬዚዳንት ዶናልድ ትራምፕ inaugural speech ወይንም የእንጉርጉሮ ንግግር ላይ ተገኝቶ ነበር። እንዴት ተገኘ? ማን ቲኬቱን ሰጠው? ምናምን የኔ ጉዳይ አይደለም። መገኘቱም ጉዳይ አይደለም ለኔ።
የገዱ አንዳርጋቸው። ምክንያቱም ተኩላ ሊበላኝ ነበር ብዬ ለጅብ የማመለክት ሰው አይደለሁም። በነ እስክንድርና በነ ሀብታሙ አያሌ ጎራ ያለው ጭንቀት ግን ይሄኛው በትሪፕሌ በአምባ በምናምን የሚዘወረው የአማራ ክንፍ which is እነ ገዱ አንዳርጋቸው ምናምን እሹሩሩ የሚለው group ማለት ነው። Upper hand ኡን ሊይዝ ስለሆነ እስክንድርን ጠርተን ከውጭ ሀገር መንግስታት አምባሳደር ባለስልጣናት ጋር ቃለ መጠይቅ እንደሚያደርግና ንክኪ እንዳለው ቶሎ መግለጫ ይስጥ በሚል ነው መግለጫ ያሰጡት። ይህንን ዮናስ ብሩ የሚባለው አንከር ሚዲያ ላይም ፋኖ external support ይፈልጋል፣ ያንን support ደግሞ ልንሰጥ የምንችለው እኛ ነን እና ንግግር እንዳረግ አውሮፓ ተጠርቻለሁ፣ ንግግር እንዳረግ እዚህ ተጠርቻለሁ። የትም ቦታ አልጠሩትም። ቢጠሩት ኖሮ ቪዲዮ ይለቅ ነበረ። ቪዲዮ ያስገቡና ቀርጸው ንግግር ሲያደርግ ከዛ በኋላ ምንድን ነው የኢትዮጵያ ሕዝብ በይበልጥ ዳያስፖራ ውጭ ያለው ማህበረሰብ የአሜሪካ፣ የእንግሊዝ፣ የፈረንሳይ ባለስልጣናቶችን ቀርቦ ደርሶ የሚያናግር ሰው ወደ ስልጣን የተጠጋ ነው ብሎ ያስባል። ያንን ካሰበ የዳያስፖራውን support roll over ማድረግ እንችላለን ወደኛ። ያንን ካደረግን ደግሞ ምድር ላይ ያለውን ትግል በገንዘብ አስገድደን ከስራችን ማስገባት እንችላለን የሚል chain of reaction ነው በፖለቲከኞቹ በኩል የሚደረገው። እና አንዳርጋቸው ጽጌ እያደረጉ ያሉት ያንን ነው። እነ ገዱ አንዳርጋቸው እያደረጉ ያሉት ያንን ነው። እነ እስክንድር ነጋ እያደረጉ ያሉት ያንን ነው። እነዚህ ሶስት አካላቶች ጅቦች ናቸው። ሶስቱም የሶስቱም ዓላማ ስልጣን ነው። የሶስቱም ዓላማ የፋኖን ትግል hijack ማድረግ ነው። ነገ ደሙን አፍስሶ ከተማ የሚደርሰውን ሰው የሚያስገድሉት እዚህ ዳያስፖራ የተቀመጡ ናቸው። ነገ ብቻ ሳይሆን ዛሬም ድረስ ቢሆን ከነሱ ጋር የማይስማማውን በ GPS with global positioning system ስልካችን ላይ coordinate አለ፣ location indicator አለ። በአሁኑ ጊዜ በጣም በጣም ቴክኖሎጂው ለምሳሌ ኔትወርክ ኖረህም አልኖረህም emergency ጥሪ ማድረግ የምትችልበት ዘመን ላይ ነው ያለው። Wherever you are፣ ኤቨረስት ላይ ሆነ you can do emergency call። Starlink የሚባል ነገር ተፈጥሯል። ስለዚህ access ማድረግ የሚፈልግ ኃይል፣ የአማራ ትግል ይጎዳኛል ብሎ የሚያስብ super power ሀያል ሀገር device ህን access ሊያደርግ ይችላል። Not only access, they can remote link sync to it. They can turn it on. በ hard off ያጠፋኸውን ስልክህን ሊያበሩት ይችላሉ። ስልክህን ሳያበሩ ስልክህ የት እንዳለ ማወቅ ይችላሉ። ለምሳሌ AirTag የሚባለውን የ Apple locator ከተመለከታችሁ it's small chip ነው። You don't need to charge it for months or years, right? But it will show or locate where your belongings are, right? ስልክህ ውስጥ እንደዚህ አይነት ነገር አለ፣ እንደዚህ አይነት ቺፕስ አለ። If needed, they can do that. If needed. It's illegal to do it, but if it is a must to do it, they will do it. ከዚህ ከኢትዮጵያ ለመሳይ መኮንን መረጃ ለመስጠት እያሉ በየቀኑ የሚደውሉ ሰዎች ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ የምንለው ደጋግመን ለዛ ነው። ስልክ ስትደውሉ live ላይ intercept ትደረጋላችሁ፣ intercept ትደረጋላችሁ። Signal ኣችሁ ድምፃችሁን ብቻ ሳይሆን global position ኣችሁንም carry አርጎ ነው የሚሄደው። It has its own vector in it። ተጠንቀቁ። ስልካችሁን ከደወላችሁ በኋላ ከአካባቢው ራቁ። Longer phone conversation አታርጉ። Scheduled የሆነ ስልክ አትደውሉ። ነገ 2 PM ላይ እደውላለሁ ብላችሁ አሜሪካን ሀገር ከሚኖሩ ሰዎች ጋር ቀጠሮ አትያዙ። Randomly ደውላችሁ Message ተዉ። Randomly ደውላችሁ message ተናገሩ if it is very urgent። ከዛ በላይ ደግሞ የአማራ ሚዲያ፣ trust የሚደረግ የአማራ ሚዲያ ነገ ሲከፋው እየታገላችሁ አይደለም። ልክ መሳይ መኮንን እንዳለው ማለት ነው። እየታገላችሁ አይደለም፣ በታሰበው ልክ እየገሰገሳችሁ አይደለም። እዛው እርገጥ ሆኗል ትግሉ ነው ያለው አይደል? አስረስ ማረ ዳምጤን ጋብዞ the same መሳይ ግንቦት 7 4 ዓመት በእንጨት ክላሽ ያሰለጠነውን ሰራዊት፣ 100 የማይመላ ሰራዊት ለማስመረቅ ሲል አስመራ ድረስ ሄዶ እግሩ ውሃ ስለያዘ ያ big deal ሆኖ በቪዲዮ ተቀርጾ እኔና መሳይ ነን የመጀመሪያውን ከኤርትራ እንደመጣ የመጀመሪያውን discourse ዲስኩር አዘጋጅተን ያቀረብነው ሲያትል እኔና እሱ ነን። ሄኖክን አላቀውም ብሎ የሆነ ቀን ጽፏል። አውርቼው አላቅም ምናምን። ሰው መካድ ሲፈልግ ማንኛውንም ነገር መካድ መብቱ ነው። ወይን አጠጥተውት አሰክረውት ግንቦት 7 የሚባል ነገር የለም ብሎ ቀርጾት የብርሃኑ ነጋ የ cousin ሙሌ ነው ምናምን የሚባል እዛ የሚኖር፣ ሳሙኤል ደጋጋ ሞላ የሚባል አሁን ዲሲ የሚኖር፣ እንደዚህ አይነት ነውረኞች በህዝብ ስም ሲነግዱ የነበረ፣ ምንም እንደሌለ እያወቀ የወያኔን ጦር ልንገነድስ ልንጥል ጥቂት ቀናት ነው የቀረው እያለ ሲሰብክ የነበረው መሳይ መኮንን አንድ አመት ውስጥ ብዙ ከተሞች የተቆጣጠረ፣ የራሱን ማሰልጠኛ የመሰረተ፣ የነፍስ ወከፍ መሳሪያ የታጠቀ፣ ጥይት ከጠላት በማረከው እየወሰደ የሚዋጋ፣ በሺዎች ወታደር የሚማርክን ፋኖን እዛው እርገጥ ነው አለ። ለምን ይመስላችኋል? Because ካልፈለጉ እንደ ታይታኒክ ትግሉን sink እናደርገዋለን ነው። Sink እንዲያደርጉ ግን የፈቀደላቸው ማንን? እኛ ነን። How? Because በየሚዲያዎቻቸው ላይ እየሄድን እንዘባርቃለን። ሲያስፈልግም ሳያስፈልግም እየወጣን መግለጫ እንሰጣለን። ጉዳያችንን እዛ መጨረስ ሲያቅተን ጀርመን እየደወልን እባክህ አስታርቀን እንላለን ዘመድኩንን። በሚያሳዝን ሁኔታ ማለት ነው። ዘመድኩን ልክም ሆነም አልሆነም እንደው መታረቅ ቢያስፈልግ አማራ ሽማግሌ አጥቶ ነው ወይ እዛው ጉዳያችሁን የማትፈጽሙት? አሜሪካ ደውላችሁ በቴሌግራም አስታርቀን የምትሉት፣ አሜሪካ ደውላችሁ ገመናችሁን የምታወሩት፣ አሜሪካ ደውላችሁ ራሳችሁን justify ለማድረግ የምትናውዙት ምን ሆናችኋል? ምንድን ነው የነካችሁ? ምንድን ነው የነካችሁ? ሀብታሙ አያሌው ዛሬ አከሌ እንደዚህ ነው፣ አከሌ እንደዚህ ነው እያለ ለ2 እና ለ3 ዓመታት የተለፋበትን ነገር the past 6, 7, 8 months ሲያምሰው የሚውለው በማን ምክንያት ነው? እናንተ ደውላችሁ መረጃ ስለምትሰጡ ነው። እሱ እዚህ ጋር የሆነ ነገር ሲናገር ያንን ለማስተባበል ስለምትደውሉ ነው። ለምን ገሃነም አይገባም? ለምንድን ነው የምታስተባብሉት? ለምን ምድር ላይ የሚሰራውን ስራ ብቻ አበክራችሁ አትሰሩ? Why do you care? ነገ ብትሞቱ do you think he cares? Do you think anyone cares? ሚስቶቻችሁ ዛሬ እናንተ በረሃ ሆናችሁ ልጆቻቸውን የሚያበሉት አጥተው አሜሪካን ሀገር ሳተላይት አስመንጥቀናል፣ ለሳተላይት ይህን ያክል ገንዘብ ስጡን፣ ለእንደዚህ ይህን ያክል ገንዘብ ስጡን እያሉ በደሞዝ የሚሰሩ ጋዜጠኞችን አርአያ አርጋችሁ በደሞዝ፣ if I were ዘመኔ ኡበር ታክሲ እየነዳውኝ በነፃ አገለግል ነበረ። If I'm really dedicated, devoted ከሆንኩኝ። Let alone ደግሞ ልንገራችሁ፣ በእውነት በእውነት petty cash በሉት፣ pocket money በሉት፣ በ side በባንክ account ኣቸው የሚገባላቸው በጣም ብዙ ብር እንዳለ ታውቃላችሁ። በእነ ሀብታሙ account በየስብሰባው በሄዱበት ጊዜ ነገ ከነገ ወዲያ ሀብታሙ ስልጣን መሪ ይሆናል እያሉ የሚያስቡ ድኩማኖች በፖስጣ እየጠቀለሉ በሺዎች ገንዘብ እንደሚሰጡ ታውቃላችሁ። ለማንም አትናገር እያሉ ለነ ሀብታሙ ገንዘብ በ personal checking account ኣቸው ገንዘብ deposit የሚያደርግ ብዙ ሰው እንዳለ ታውቃላችሁ። ያ ሁሉ አጥግቧቸው፣ ያ ሁሉ የደም ገንዘብ አስክሯቸው አልበቃ ብሏቸው አይደል እንዴ ዛሬ ህዝቡን የሚያባሉት?
ፕሮፓጋንዳውን ትተው አሉባልታ ላይ የተጣዱት ከሰኞ እስከ ሰኞ። ያዲያቆነ ሰይጣን ሳያቄስ አይለቅም። የማንናገረው ማመስ እንዳይሆን ብለን ነው። እባካችሁን አሁንም መልእክቴ አረረም መረረም ከፋም ለማም ሚዲያም ስትመርጡ የወገኖቻችሁን ሚዲያ ምረጡ። መናገርም ሲኖርባችሁ አስፈላጊ ብቻ ሲሆን ተናገሩ። ህወሓት ሻዕቢያ መንበር የያዘው የተቆናጠጠው በፌስቡክ እና በቲክቶክ በዋትሳፕ እና በቴሌግራም መግለጫ እየሰጠ አይደለም። Propaganda is important, we know that, but ላሉባልታ ራሳችሁን አትክፈቱ፣ አትክፈቱ፣ አትክፈቱ። ልካችሁን እወቁ። እንደናንተ አይነት ትልቅ ሰው፣ እንደናንተ አይነት ጀግና የለም እኮ። እንዴት ነው ለራሳችሁ ያለው አመለካከት ምንድን ነው? ምን ቢሆን ነው እንዴ? አሜሪካን ሀገር ከፋፍለው ከሚሰጣችሁ ገንዘብ ኢትዮጵያ ባንክ ዘርፋችሁ ራሳችሁን ብታስተዳድሩ ይሻላችኋል። That's much more graceful and respectful than this። እና ይህን ለማለት ነው የቀረብኩት ዛሬ። አመሰግናለሁ ስላደመጣችሁ።